ዶክተር አብይ አሰድዶናል። ዶክተር አብይ ገሎናል። ዶክተር አብይ ዓለም አቀፍ ውጥረት ውስጥ ከቶናል። በጦርነቱም እየካደን ነው። አብይ ይውረድ። የወያኔ ፍቅርና የአብይ ጥላቻ የተምታታባቸው ከሳሾች። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ የፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን እንነጋገራለን። ዛሬም እንድንነጋገርበት የመረጥነው ርዕስ 4 ዓመት ሙሉ እያደር የምንሰማት አዲስ ሙዚቃ አለች። ዜማ የማትለውጥ፣ ስልተ ምቷ የማይቀየር፣ ግጥሟ የማይንሸራተት፣ ዜመኞቿም ማሊያ የማይለውጡ፣ በተለመደ ስልተ ምት ዘወትር እየያቸውን የሚያወርዱባት አንዲት ምት አለች። ይቺ ምት አብይ ይውረድ ትሰኛለች። እንግዲህ እነኚህ ሰዎች ጠቅላይ ሚኒስትር አብይ ይውረድ ሲሉ በተደጋጋሚ ሰምተናቸዋል። አብይ ይውረድ ከሚሉት ጌቶቻቸው እስከ አብይ ይውረድ እስከሚሉ ለቅሶና እንባቸው ድረስ እነዚህን ሰዎች እንመለከታቸዋለን። በነገራችን ላይ ይህንን ቃል ሲያወጡ የምንሰማቸው ብዙ ጊዜ እኛ ጎጠኛ አይደለንም፣ እኛ ዘረኛ አይደለንም፣ እኛን የብሔር ፖለቲካ አይወክለንም፣ ብልጽግናንም ጭምር በብሔር ፖለቲካ የሚከሱ ሰዎች ናቸው ይህንን ሀሳብ የሚያነሱት። ስለ ጦርነትም ስታነሱላቸው እኛ ገለልተኛ ነን፣ እኛ ምንም አይነት እንትን ውስጥ የለንም፣ ምንም አይነት ቀውስ ውስጥ እጃችንን አናስገባም፣ እኛ ከደሙ ንጹህ ነን ይሉናል። እንግዲህ በዚህ ከወያኔ ጋር እየተደረገ ባለው ውጊያ ከደሙ ንጹህ ነኝ የሚል ጲላጦሳዊ አስተሳሰብ ምን ድረስ ይወስዳል የሚለውን እንመለከታለን። በነገራችን ላይ ዘንድሮ የከበደንና ችግር የሆነብን እንደ ካንሰር ጀርባችንን ተጣብቶ አላንቀሳቀስ ያለን ከባዱ ፈተና እንዲህ ገለልተኛ ነን የሚሉ ሰዎች ሀሳብና አካሄድ ነው። ምንም እንኳን ገለልተኛ ነን ቢሉንም ገለልተኝነታቸው የሚታየውና የሚንጸባረቀው ኢትዮጵያን በመወገንና ኢትዮጵያን ከሚደግፉ ኃይሎች በኩል ነው እንጂ የእነሱ ገለልተኝነት ዘወትር ወያኔን ማንቆለጳጰስ፣ በትግራይ ሕዝብ ስም ለወያኔ ዘብ መቆም ነው። በተደጋጋሚ እናውቃቸዋለን እነዚህን ሰዎች። አለማፈር የሚባል ትልቅ የሆነ ችሎታ ስላላቸው ግን እያወቅናቸውም ቢሆን ወደ አደባባይ ይመጣሉ። እንግዲህ አብይ ውረድ የምትለው ጩኸት እንደምታውቁት ላለፉት 4 ዓመታት በተደጋጋሚ ሰምተናታል። ያሉትን ሰዎችንም እናውቃቸዋለን። አንዳንዶቹ አብይ ውረድ እያሉን ካስቀመጥናቸው ከፍተኛ የሆነ ቦታ፣ ከሰጠናቸው ልባችን ላይ ካላቸው ቦታ ሲፈጠፈጡ ተመልክተናቸዋል። አብይ አብይ በሚል ጩኸት በአብይ ስም እየጮሁ ሊበሉን ያሰፈሰፉ ጅቦች በቁምቡርሳዊ ፖለቲካ አስተሳሰባቸው እርስ በርስ ተባልተው ሲያልቁ፣ እንደ ገለባ ሲተኑ፣ እንደ ጉም ከዓይናችን ላይ ሲጠፉ ተመልክተናቸዋል። እንግዲህ እነኚህ ሰዎች ባለፉት 4 ዓመታት እችን አብይ ውረድ የምትል አስተሳሰባቸውን እኛ ኢትዮጵያውያን ልብ ውስጥ ለማስገባት ያልቀመሩት ቀመር፣ ያልቧጠጡት ድንጋይ የለም። ምናልባት ድንጋይ ሲቧጥጡ ግን የነሱን ድንጋይነት በአደባባይ ከማንጸባረቅ ውጭ ያገኙት ጠብ ያለ ውጤት የለም። እንግዲህ ይቺ አብይ ውረድ የምትል የዚች የመሀል ሀገር ፖለቲከኞች ጩኸት ወደኋላ ላይ በሞታቸው የገዟቸው ወያኔዎች አብይን ለማውረድ በሚል ጩኸት ወደ ለየለት ጦርነትና እብደት ውስጥ ገብተናል። እንግዲህ የዚህ ጦርነት መጨረሻ የሚመስላቸው ብዙ ሰዎች አብይን ማውረድ ብቻ ይመስላቸዋል። የዚህ ጦርነት መጨረሻ፣ የዚህ ጦርነት መዳረሻ ወያኔ እንደ ህልሟና እንደምታስበው ቢሆንላትና ቢሳካላት ኖሮ አብይን ማውረድ ብቻ አልነበረም፣ ኢትዮጵያን ማፍረስ ነው። የወያኔ አሸንፋለሁ የምትለው፣ ደርስበታለሁ የምትለው፣ አሳካዋለሁ የምትለው አንዲትም ግብ የላትም። በእያንዳንዱ መንገዷ ኢትዮጵያን ማፍረስ፣ ኢትዮጵያን መፈረካከስ የመጨረሻ ግቧና መዳረሻዋ ነው። ያ ነው የወያኔ አሸናፊነት። ምክንያቱም አንድም ጊዜ ስለ አሸናፊነትና ስለ ድል አውርታ የማታውቅ ቡድን እንደሆነች ሁላችንም የምናውቀው ነው። እንግዲህ የእነሱ መጨረሻ ገና በማሌሊት የተማማሉበትን ሰነድ ማስፈጸምና ሲዘምን ዘመን ሲዘምን የማይዘምን ደርቆ የቀረ ሀሳባቸውን እውን ማድረግ ነው። ይህንንም ያከሰራቸው ደግሞ እንግዲህ የበሻሻው አብይ አህመድ አሊ ምናልባት በሱ እድሜ፣ እሱ በኖረው እድሜ የኖረ ሀሳብና ሞቷቸውን በልጦ አዛውንቶቹን ሰዎች ቀርጥፎ በልተዋቸዋል። እንግዲህ አብይ ውረድ እያልን ወደ ዋናው ሀሳባችን ስንገባ እነኚህ አብይ ውረድ የሚሉን ሰዎች በመሰረቱ ለጠቅላይ ሚኒስትር አብይ አህመድ ያላቸው ጥላቻና ለወያኔ ያላቸው ፍቅር የተምታታባቸው ናቸው። አንዳንዶች አብይን እንጠላዋለን ይላሉ። አብይን በስራው ለማጥላላት ይሞክራሉ። ነገር ግን እነሱ የእሱን ስራ ለማጥላላት የሚሄዱበት ርቀትና ከሚዛን በታች ለማድረግ የሚጎትቱት ገመድ በግልጽ የሚያሳየው እነሱ ልብ ውስጥ የተቀበረውን የተዳፈነውን ነይልኝ ነይልኝ የሚለውን አይነት ዘፋኝ አይነት ፍቅር ልባቸው ላይ የተነደፈውን ወያኔያዊ ፍቅርና ወያኔያዊ ናፍቆት ነው። ወያኔ ነይልኝ እያለች ስትዘፍን እነኝኞቹ ደግሞ ነይለት እያለ በማዜም የሚቀበሉ በአንድ አይነት ስልተ ምት ውስጥ ያሉ ሰዎች ናቸው። እነኚህ ሰዎች አብይ ውረድ ሲሉ ምናልባት ልንጠይቃቸው የምንችለው አንድ ነገር፣ አብይ ውረድ የምትሉን እናንተ ወዳላችሁበት አዘቅጥ ነው ወይ? አብይ ውረድ የምትሉን እናንተ ወደ ተደፋችሁበት የወያኔ እግር ስር ነው ወይ? አብይ ውረድ የምትሉን የወያኔ ድስት ስር ነው ወይ? ልክ እንደናንተ ድስቱን ለማጠብ። እነኚህ ሰዎች እኮ ወያኔ ግጣት የሄደችውን ሀገር፣ ወያኔ በልተው የሄደችውን ስጋ እያወቁ ወያኔ ለጣለችው ስጋ አጥንት የሚታገሉ የሚሟሟቱ፣ ኢትዮጵያን ወያኔ ግጣ ግጣ በአጥንቷ አስቀርታ ትሄዳለች። እነኚኞቹ ደግሞ ለምን አጥንቷንስ ቢሆን መቅኔዋን ለምን አንመጥም ነው ጩኸታቸው። ይህ በጎጥ ዝቅታ ውስጥ ሆነው በሰፈር ተቧድነው የሚያነሱትን ጩኸት አብይ አህመድ አልሰማ ቢላቸው ጊዜ ነው አብይ ውረድ ይላሉ። እነኚህ ሰዎች በጣም የምታስቀኝ በግልጽ ወያኔነታቸውን የምታንጸባርቅ አንዲት ጸባይ አለቻቸው። አብይ አህመድ ከኢሳያስ አፈወርቂ ጋር ሆኖ ለጦርነት ማግዶናል ይሉናል። የወያኔን የመጀመሪያውን የሽንፈት ነጥብ እንደሚጠሉትና ልክ እንደ ወያኔ እንደሚንገበገቡ ደግሞ ሲያሳዩን የኢትዮ ኤርትራ እርቅ አብይ በዛ ፍጥነት የፈጸመው የኢሳያስን በቀል ለማስፈጸምና ህወሓትን ለማንበርከክ ነው ይሉናል። ህወሓት የኢትዮጵያና የኤርትራ እርቅ የሚያንገበግባት ሀገረ ትግራይን ለመመስረት የነበራትን ህልምና ጉዞ የ40 ምናምን ዓመት እድሜ ቆይታ ቀርጥፎ የበላ ድል ስለሆነ ነው። እንግዲህ ህወሓት ቤት ጥርስ የሚያስነክስ ህመም፣ ህወሓት ቤት ትኩሳት የሚለቅ በሽታ፣ ህወሓት ቤት የሚያንቀጠቅጥ ቫይረስ እነዚህ ሰፈር ሌላው ቢቀር ያለባቸዋል በትኩሳት፣ ሌላው ቢቀር ያንገበግባቸዋል። ህወሓትን የሚያማትን ጩኸት በተደጋጋሚ ይነግሩናል። ለጦርነት ማግዶናል፣ ከኤርትራ ጋር የታረቀው ለጦርነት ነው ይሉናል። እነኚህ ሰዎች ኢትዮጵያዊነን ነው የሚሉን፣ ኢትዮጵያዊነን እያሉ ነው ይሄን የሚያነሱት። የሀገር መከላከያ ሰራዊት ሲጠቃ ሄዶ የተከለለው ኤርትራ ድንበር ላይ እንደሆነ አይነግሩንም። በወያኔ የተደፈሩ ሴት ወታደሮቻችን ለ8 ቀናት ሲሚንቶ ላይ እርቃናቸውን ተኝተው በወያኔ ግሪሳዊና አውሬያዊ ጸባይ የታጨቀ TDF የሚባል ኃይል እየተፈራረቀ ሲደፍራቸው እንደነበር አይነግሩንም። እነኚህ ሰዎች አንበጣ ሲያንባረር ሰብል ሲያርስ የነበረው ኃይል በወያኔ በተኛበት መታረዱን አይነግሩንም። ልጁን ይዞ ካምፕ ውስጥ የተኛ አባት በሕፃን ልጁ ፊት እንደተዋጋ አፋቸውን ሞልተው አይነግሩንም። ግን ኢትዮጵያዊ ናቸው። ንቀታቸውን የሚያሳይ ነው ይሄ ንቀታቸውን። እኛ ኢትዮጵያውያን ከሀገር መከላከያ የዘለለ፣ ከሀገር መከላከያ የሚልቅ የምንሞትለት፣ የምንዋደቅለት፣ እንባችንን የምናነባለት፣ ህመሙ የሚሰማን ኃይል የለም። በነገራችን ላይ እንደው አብይ አህመድ ስለሆነ እንጂ፣ ጠቅላይ ሚኒስትሩ አብይ አህመድ ስለሆነ እንጂ፣ ሰውየው ወታደርም ስለሆነ እንጂ፣ ምናልባት አፋችንን ሞልተን መናገር በምንችለው መጠን እሱ ባይሆን ኖሮ የወያኔ ሰሜን እዝ ላይ ያደረሰችው አጠቃቅ እጇ ላይ ከነበረው መሳሪያ አንጻር ምናልባት ዛሬ ኢትዮጵያ እንዲመቆም ባልቻለች ነበር። እነኚህ ሰዎች ወያኔ ሰሜን እዝንም ገላ ህመም አይሰማቸውም። እናንተ ይውረድ የምትሉት ሰውዬ ግን ወታደር ነው። የወታደሩ ህመም ይገባዋል። በዓለም ላይ በወታደርነት ያለፉ የሀገር መሪዎች ምን ያህል ለሀገራቸው ወታደር ዘብ እንደሚቆሙ እናውቃለን። የሩሲያውን ፕሬዝዳንት ማንሳት እንችላለን። የሌሎችንም ሀገራቶች ፕሬዝዳንት በምሳሌነት መጥቀስ እንችላለን። ወታደር ሆኖ የወታደር መጠቃት የማያመው የሀገር መሪ ማግኘት እጅግ በጣም ከባድ ነው። ምናልባት ጠቅላይ ሚኒስትር አብይ አህመድ የሰሜን እዝ ከመጠቃቱ በፊት እኮ በርካታ በርካታ ለጦርነት የሚያበቁ ምክንያቶች ነበሩት። በህወሓት የተፈጸመ አያገባህም፣ አትገዛንም፣ አንተ ሀገረ መንግስቱን የምትመራ መሪ አይደለህም ብለው ከሌላ ሀገር የምርጫ ታዛቢ አምጥተው በኢትዮጵያ አየር መንገድ አልፎ ሄዶ ምርጫ የሚታዘብ ነጭ የነበረበት ክልል ነው። በአደባባይ ወጥተው ጠቅላይ ሚኒስትሩና እናቱን የሚያበሻቅጡ መሪዎች የነበሩበት ክልል ነው። በአደባባይ ወጥተው ጨቅላው እያሉ የሚሰድቡበት ጊዜ የነበረበት ጊዜ ነው። ያ ሁሉ ስድብ ሲፈጸም ጠቅላይ ሚኒስትሩ ወደዛ አልገባም። ጦርነት ለመጀመር ወያኔ ከመጀመሪያው ጊዜ አንስቶ ጠቅላይ ሚኒስትሩ ላይ የምትሰነዝረው ስድብ እንደ ጦርነቱን ሰውየው ቢፈልገውና ቢያስበው ታንኩም ባንኩም በእጁ ነው። እንደ ወያኔ አዛውንቶች የጎረምሳ ልብ ቢኖረው ኖሮ ያንን ማድረግ ይችል ነበር። ምናልባት በህወሓት አመራሮችና በጠቅላይ ሚኒስትር አብይ አህመድ መካከል ያለው ልዩነት እነሱ በስተርጅና ሲጎረምሱ እሱ በወጣትነቱ ጎልምሷል። ትልቁ ልዩነታቸው።
እነሱ ልባቸው የኢትዮጵያ ጥላቻ በሚባል ጉርምስና ትዕቢት ሲወጠር፣ እሱ ኢትዮጵያን መውደድ በሚባል ልፋት ወደ ላይ ወደ ታች ይል ይሮጥ ነበር። አሁን ያስቸገረን አዛውንቶቹ የተነፈሰላቸውን እብሪት በየየና በኡኡታ ማጀብ የሚፈልግ ገለልተኛ ነኝ ባይ፣ ከጭንቅላቱ የተገለለ፣ ከህሊናው የተገለለ፣ ከማሰብ የተገለለ፣ ልቡ ከአለት የደነደነ፣ ጭካኔ የተሞላበት ሰው ነው። ገለልተኛ ነን። ጦርነት ጎጂ እንደሆነ በተደጋጋሚ ብለነዋል። እናንተ ለኛ አታስተምሩንም። እናንተ ለዚህ መንግስት አታስተምሩትም። አሁንም በውጊያ መሃል እያደረገው ያለው ጥረት ምን ያህል ለሰላም ያለውን ፍላጎት የሚያሳይ ነው። እነኚህ ሰዎች በነገራችን ላይ ጩኸታቸው፣ እዑታቸው የሚያሰሙት ሰዎች አንደኛ ወያኔ የፈለፈላቻቸው የወያኔ ትውልድ የሆኑ፣ ወያኔያዊ ታሪክ ያላቸው፣ ወያኔ የሆነ በወያኔ ቤት ባያልፉም ወይ ከወያኔ እጅ በልተዋል ወይ ወያኔ የሆነ ነገር አስተምራቸዋለች። By any means ከወያኔ ጋር ደማቸው ይነካካል። አንድ ጊዜ ወያኔ የሆነ ሰው ደግሞ ሁልጊዜ ወያኔ ነው። ምናልባት ኢህአዴግ ቤት ኖሮ ወያኔ ባለመሆንና አብዮታዊ ዲሞክራሲን ባለመቀበል እነሱ ይውረድ የሚሉት ጠቅላይ ሚኒስትር አንዱ ይመስለኛል ካሉት ጥቂት ሰዎች መካከል። እነሱ አፋቸውን የፈቱበትን አብዮታዊ ዲሞክራሲ ካለመቀበል አንስቶ የህወሓትን አገዛዝ ገና ከጅምሩ በጎሪጥ በማየት ባለመቀበል ለኢትዮጵያ እንደሚያሰጋ በማመን ሰውየውን የቀደመው ያለ አይመስለኝም። በሁለተኛነት እነዚህ ሰዎች በጠቅላይ ሚኒስትሩ ላይ አመኑትም አላመኑትም ልባዊ የሆነ ቅናት አለባቸው። ልባዊ የሆነ ቅናት። ምክንያቱም አንዳንዶቹ 50 ዓመት ሙሉ ስለ ሽግግር መንግስት እያወሩ የ40 ምናምን ዓመቱ ልጅ የሽግግር መንግስት መርቶ ወደ ሽግግር የመጣበትን ሪፎርም መርቶ አሁን የሀገር ጠቅላይ ሚኒስትር ነው። ከዚህ የበለጠ ኪሳራ የለም። ከዚህ የበለጠ በአብይ አህመድ ሊቀኑበት የሚችሉት ምክንያት የለም። ምክንያቱም እነሱ ይሄ በእድሜያቸው ሙሉ 50 ዓመታት ሙሉ ሲጮሁለት የነበረውን ሐሳብ የ40 ምናምን ዓመት ልጅ፣ የ40 ምናምን ዓመት ጎልማሳ እነሱ የሄዱበትን መንገድ በሚገርም ሁኔታ ቀርጥፎ በልቶ ምናልባት እነሱ ዛሬ ጀግና ያደረጓቸውን እነሱን ያሸነፏቸውን ሰዎች አሸንፎ ነው ይህንን እያደረገ ያለው። ቅናቶቻቸውን በተለያዩ መንገድ ነው የሚያሳዩት። ጩኸቶቻቸውን በተለያዩ መንገድ ነው የሚያሳዩት። እነዚህ አብይ አህመድን ይውረድ የሚለውን ሰዎች የእነሱን አሸናፊዎች ያሸነፈውን ሰው ነው ሊወዳደሩት የሚፈልጉት። ወያኔ በህይወት እያለ አሸንፏቸዋል። ሐሳባቸውን አዋድቆባቸዋል። ፍርፋሪ እየጣለላቸውም ይሆን ምንም እያደረገላቸውም ይሆን ብቻ አሸንፏቸዋል። እነኚህ ሰዎች ኢትዮጵያዊ ነን ይሉናል እንጂ በወያኔ የኢትዮጵያዊነት አስተሳሰብ ውስጥ ያሉ ናቸው። አንደኛ ልክ እንደ ወያኔ ሀገር የካዱ ናቸው። ልክ እንደ ወያኔ ታሪካቸውን የካዱ ናቸው። የመጡበትን የካዱ ናቸው። የኢትዮጵያን አሸናፊነት እየካዱም ናቸው። የኢትዮጵያን አሸናፊነት፣ የኢትዮጵያና የወያኔ ልዩነት ወያኔ በታሪኩ ለአሸናፊነት ተሰልፎ አያውቅም። አሁንም የአሸናፊነት ግብ የለውም። ኢትዮጵያ ደግሞ በታሪኳ ከአሸናፊነት በስተቀር የተጻፈ ገድል የላት። ምናልባት በየዘመኑ አሸናፊነቷን የምታረጋግጥበትና ድሏን የምታጸናበት ዋልታ ይለያይ ይሆናል። የምትጽፈው ታሪክ ቀለሙ የተለያየ ይሆናል እንጂ ቀለሙም ይለያይ፣ ዋልታው ይለያይ፣ የሚጸናው ድል ነው፣ የሚጻፈው አሸናፊነት ነው። ምናልባት እንደነዚህ ሎሌዎች የሎሌነት ታሪክ የለንም። እንደነዚህ ሎሌዎች የወደቀ ታሪክ የለንም። እነኚህ ሰዎች አብይ ውረድ ይሉናል እንጂ በተለይ አሁን ከውጊያው ጋር አያይዘን ከመከላከያው ጋርና ከውጊያው ጋር አያይዘን ብንነሳ በቅድሙ እንዳልኳችሁ እነኚህ ሰዎች በጥቅሉ የተከዳው መከላከያ መሆኑን በጸቡ መነሻ ላይ ክደዋል። መከላከያ ሰራዊትን የአብይ አህመድ ሰራዊት ይሉናል፣ የብልጽግና ሰራዊት ይሉናል። ልክ ህወሓት ኢህአዴግ እድሜ ዘላለሟን የደርግ ወታደር እያለች ስትኖር እንደነበረው እዛ ሆኖ ህወሓት የአብይ ሰራዊት የፋሽስቱ አብይና የፋሽስቱ ኢሳያስ ሰራዊት ይሉናል። እነዚህኞቹ ደግሞ የዛን ምት ሲቀበሉ ቅድም እንዳልኳችሁ ነይለትና ነይልኝ እንደሚለው ዘፋኝ ህወሓት እዛ ሆና የአብይ ሰራዊት የፋሽስቱ አብይ ሰራዊት ስትል እዚህ ሆነው የብልጽግና ሰራዊት ይላሉ። እንዲህ የሚባል ሰራዊት የለም። በተደጋጋሚ ብለነዋል። የአብይ ሰራዊት የሚባል ታሪክ የለም። በዚህ ሰዓት የሚሞተው ወታደር የሚሞተው ለኢትዮጵያ ነው፣ ለሀገሩ ነው የሚሞተው። ምክንያቱም አብይ አህመድማ እኮ አልዋጋም ብሏል፣ አልፈልግም ብሏል በግልጽ። አልዋጋም ያለውን መሪ ለምንድን ነው የሚሞቱለት? ሄደው ራሱ ውጊያ አልፈልግም እኮ ብሏል። ሳልፈልግም አደርገው ውጊያ ነው፣ እኔ ውጊያ አልፈልግም፣ የማተርፈው ነገር የለኝም። ቃል በቃል ለመናገርም እኔ ከህወሓት ጋር 3 ዓመት ከምዋጋ 10 ዓመት ብደራደር ይሻለኛል ብሏል። ከዚህ የበለጠ ሰላም ፈላጊነት፣ ከዚህ የበለጠ ህወሓትን ምንድነው ይባለው ለመቻል እንኳን ያለው ትከሻ፣ ሀገር ለማጽናት ለትግራይ ህዝብ ሲባል ያለውን ሐሳብ እነኚህ የህወሓት ልጆች መከላከያ ሰራዊትን እንኳን የአብይ ሰራዊት ይሉታል፣ የብልጽግና ሰራዊት ይሉታል። ልክ እንደ ወያኔ የደርግ ሰራዊት የመንግስቱ ሰራዊት እያለች እንዳፈረሰችው እንግዲህ አጠራራቸው ከተመሳሰለ የመጨረሻ ግባቸውም ይህንን የሀገር ደጀን የሆነውን ኃይል አፍርሶ ኢትዮጵያን ለላኪዎቻቸው በራቸውን ከፍቶ መስጠት ነው። በዚህ ሰዓት የሀገር መከላከያ ሰራዊት ያለውን ድል የምታውቁት ነው። ጌቶቻቸው መንግስት እያሳካ ያለውን ድሎች አይፈልጓቸውም። በጦርነት ውስጥ ሆኖ ይሄ መንግስት በነገራችን ላይ ገና ከጅምሩ ሀያላኖቹ እንዲያደርግ የማይፈልጉትን ምርጫ አድርጓል። የህዳሴ ግድብን ለሁለት ጊዜ ሞልቶ የተርባይኖቹን ስራ ማስጀመር አካሂዷል። ሌሎቹን ዜናዎች እንኳን ትተን፣ ከመሰረተ ልማቶች አንጻር የነበሩትን ዜናዎች ትተን፣ ከመንገድ መሰረተ ልማቶች አንጻር የነበሩትን ስራዎች ትተን፣ ከእርሻ ጋር የተያያዙትን ስራዎች ትተን፣ ሀያላኖቹ እነኚህን እድሎችና እነዚህን አሸናፊነቶች አይፈልጓቸው። ላኪዎቻቸው እነኚህ ነገሮች እንዳይሳካ ነው የሚፈልጉት። እነኚህ ለቀሰኞች ደግሞ አብይ ውረድ የሚሉን የገንፎ ስንጥቦች ተመሳስለው ከኛው ጋር የሚውሉና የሚያድሩ፣ ካለነሱ ሰላም ፈላጊ፣ ካለነሱ ኢትዮጵያዊ የሌሉ ሰዎች ይህንን ማረጋገጥና ማመን አይፈልጉም። ይህንን እነሱ ባያምኑም ወያኔ ግን ታምናለች። ስለምታምን ነው ዘወትር ሰውየው ላይ የጀርባ ህመም ሆና እረፍት የምትነሳው፣ ህመሙን ለማራዘም የምትጥረው። እንግዲህ እነዚህ አብይ አብይ የሚሉ ጅቦች አብይን በልተው አያበቁም። አያገኙትም፣ አይበሉትም፣ አይጥሉትም፣ አይገረስሱትም እንጂ ቢያገኙትና ቢያፈርሱት እንኳን አብይ አህመድን በልተው የሚያበቁ ጅቦች አይደሉም። ሀገር ሊበሉ ያሰፈሰፉ ጅቦች ናቸው። ምክንያቱም አለቆቻቸው ሀገር በመብላት ነው ጥርሶቻቸውን ያሾሉላቸው፣ ሆዳቸውን ያሰፉላቸው፣ አይኖቻቸውን የከፈቱላቸው። ሀገር መብላት፣ ሀገር ማፍረስ፣ የኢትዮጵያን ስጋ መበጫጨቅ፣ ኢትዮጵያን ለባዕድ አሳልፎ መስጠት በሚባል ሙዚቃ ነው። አፋቸውን ከፈቱበት ከዚህ ቋንቋ ሌላ መዳረሻ የላቸውም። ለዚህ እኮ ነው እያደር ስካራቸው የወጣው። ምንድነው የሚባለው? ይሄ ሆድ ያባውን ብቅል ያወጣዋል ነው የሚባለው። የከረመ ጎጠኝነታቸውን፣ የከረመ ጥላቻቸውን፣ የከረመ ክፋታቸውን አብይ የሚባል የበሻሻ ቡና ተግተው ተግተው ሲከስሩ ሲሰክሩ ቡናዊው ስካር ነው ይሄን ነገር ያስወጣባቸው። ልክ ብቅል እንደሚያስለፈልፈው አብይ እያስለፈለፈ ያልጣለው የቀደመ ጀግና ማግኘት በጣም አዳጋች ሆኗል። አሁን እንደ ኢትዮጵያ ተስማምተን የምንጠራው አንድ ጀግና ማንሳት በተለይ በፖለቲካው ሜዳ ላይ እጅግ በጣም አስጊ ሆኗል። ትላንት ወያኔ ኢትዮጵያ ላይ ያደረሰውን በደል ታግለዋል ያልናቸው ሰዎች ወያኔ የከፈላቸው ታጋይ እንዳለበት ለማስመሰል ሲታገሉ እንደነበር ለማሳየት ወያኔ ሄዶ 1 ዓመትና 2 ዓመት እስኪቆይ አልጠበቁም። አብይ አህመድ የሚባለውን ሰው መቅመስ ብቻ ነበር የሚጠበቅባቸው፣ ሰክሮ ለመንገዳገድና በአደባባይ ለመታየት። በነገራችን ላይ ወያኔ ብታሸንፍ ድሉ የወያኔ ነው፣ አብይ አህመድ ተሸንፏል የሚሉ ሰዎች አብይ አህመድ ወያኔን ያሸነፋት ሲመጣ ነው። አሁን እየሰራልህ ያለው ሶፋ ላይ ቁጭ ብለህ ስልክህን የምትነካካውን የከሰርክ ሰውዬ ስራና ሩጫ ነው። የራሱን ስራማ ሲመጣ ጨርሷል። የዛኔ በቃኝ ብሎ ሄዶ ቢሆን ኖሮ ለኢትዮጵያ ውለታ ትልቅ ውለታ ውሎላታል። አንተ ባይገባ ድንቁርና ጌጥ ሆኖ ባትረዳውና ይውረድ ይውረድ እያልክ ወደ ጎጥ ወደ ተፈጠፈጥክበት ገደል ይዘህ ለመውረድ ብታዜምና ብትዘፍንም የሚመጣው ትውልድ የሚረዳው አንድ ነገር ግን ኢትዮጵያን ሊያፈርስ ከነበረ ክፉ ኃይል አስለቅቋታል። በተደጋጋሚም እንዳልነው አብይ አህመድ ከዛም በተጨማሪ ለኛ የዋለልን ውለታ ለእንደናንተ አይነቶቹ እያደር ለምትቀሉ ገለባዎች ኢትዮጵያን አሳልፎ አልሰጠም። ምክንያቱም አትመጥኗትም። አንዳንድ ሰዎች አብይን ለመስደብ አይደለም ለማወደስ የማይመጥኑ ሰዎች ናቸው። ጠቅላይ ሚኒስትሩ ይውረድ የሚሉን እንዴት በኢትዮጵያዊነት አልደራደርም ብሎ ከላይና ከታች እንደገና ዳቦ እሳት የሚነድበትን ሰውዬ ኢትዮጵያዊነቱን ገበያ ይዞ ወጥቶ ሸጦ የከበረ ሰውዬ ሰድበዋል፣ ያጥላለዋል፣ ይውረድ ይለዋል። ከዚህ ቀደም አበቃለት ጥለነዋል ያሉን ሰዎች አይተናቸዋል፣ የት እንደተገኙ አይተናቸዋል፣ ምንም ማድረግ እንደማይችሉ አይተናቸዋል፣ በምን እንዴት ሲረቱና ሲወድቁ እንደነበር። ስለዚህ ማየትና መመርመር ካለብን እነዚህን ጩኸቶች ማየት አለብን። ከመቀሌ የሚነፍስ ንፋስና አውሎ ንፋስ ይዟቸው የሚመጣ ወጀቦች ናቸው። የወጀብነት ማዕረግ እንኳን የሚገባቸው አይደሉም። እንደው ለቃሉ ነው። የወጀብን ያህል እንትን መፍጠር የማይችሉ አቅም የሌላቸው ነገር ግን ንፋሳቸው ጥቂትም ቢሆን ችግር ሊፈጥር የሚችል፣ በተለይ ደግሞ ፖለቲካውን በደንብ መረዳትና ፖለቲካውን በደንብ መበለት ለሚከብደው ዜጋ እነኚህ ሰዎች እምን እምን ድረስ እንደሚሄዱ ቶሎ ለመረዳት ያዳግተዋል። ምክንያቱም መስለው ነው የሚመጡት። እዚህ ቀደም እናስታውሳለን። ኢትዮጵያዊ ነን ያልሁን ሰዎች ክፉ ቀን ሲመጣ ዘመዶቻችን ያድኑናል ብለው ይሄው ዶላር ይዘው ከጠፉ ቀናቶች ተቆጥረዋል። ጫካ ከገቡ።
ለክፉ ቀን የሚመዙት ካርታ አላቸው። እንግዲህ ሰውየው ለክፉ ቀን የሚመዘው ካርታ ቢኖረው ኖሮ እነሱ እንደሚሉት ከዚህ የሚበልጥ ክፉ ጊዜ አይኖርበትም። ምክንያቱም ተጠራርተው ዘምተውበታል። ከነጮች ወያኔዎች እስከ ጥቁር ወያኔዎች እስከ ጉያችን ስር እስከ ወሸቅናቸው ይውረድ እስከምትሉት እንጉልፋቶች ድረስ እዚህ ድረስ ነው የሚሄደው። ስለዚህ መለየት አለብን። አብይና ሰራዊቱን፣ አብይና ኢትዮጵያን፣ አብይንና መከላከያን። እነኚህ ሰዎች የሚያጥላሉብን መከላከያን ነው። አብይ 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 እያሉ ይጩሁ እንጂ የመጨረሻ ምሽግና የኢትዮጵያ ድል የሆነውን መከላከያን ማፍረስ ነው የሚፈልጉት። ምክንያቱም እነሱ የመጨረሻው የአብዮታዊ ዲሞክራሲ ምሽግና ዘብ ያሉትን ኃይል የመጨረሻው የኢትዮጵያ ዘብ ያለውን ሰውዬ ነው። እንዲያውም መባልም ካለብን የደርግ ሰራዊት የአብይ ሰራዊት ይላሉ እንጂ እነሱ ያቋቋሙት ሰራዊት ነበር የኢህአዴግ ሰራዊት ተብሎ መፍረስ የነበረበት። ሰውየው ያንንም አላፈረሰም። ትልቅ brainwash የማድረግ ስራን የሰራው ከባድ ነው ደግሞ። አንድን ሰራዊት የተገነባበትን አፉን የፈታበትን ቋንቋ ለውጠህ ኢትዮጵያዊነት ወደሚባል ከፍታ ማምጣት ከባድ ነው። እንደተሳካላቸው ደግሞ ጠቅላይ ሚኒስትሩ የሚታየው በውጊያ የሚደረጉ ድሎችና የሚመጡ ውጤቶች፣ መከላከያው በኢትዮጵያዊነቱ እንደማይደራደርና ትልቅ ተቋም እንደተገነባ የምታውቁት በውጊያ መሃል ጠቅላይ ሚኒስትሩ በተደጋጋሚ ወደ ውጭ ሀገር ሲሄዱ ስትመለከቱ ነው። አንተ አብይ ውረድ እያልክ ሰርክ ትፈጠፈጣለህ። ሰውየው ያንተን አብይ ውረድ ሙዚቃ የሚሰማበት ጊዜ የለውም። ሌላ ከፍታ ላይ እየወጣ ነው። ስለዚህ ቢያንስ ለቅሶህን ቀይር፣ ሙሾህን ቀይር፣ ሲነቃብህ ማሊያ ለውጥ። ከዚህ በፊት እንዳልናችሁ ጠዋት ጠዋት አብይ ማታ ማታ አቦይ የምትሆኑ ሰዎችም ንቁ። ምክንያቱም አቦይነት ለአቦይም አላዋጣቸውም። እንኳን ለእናንተ ለይምሰሎቹ፣ እንኳን ለእናንተ ለ high copy ዎቹ፣ ለትክክለኛው አቦይም ቃሊቲ ከመማቀቅ በስተቀር ያመጣለት ጠብ ያለ ነገር የለውም ለሰውየው። ስለዚህ ከዚህ አንጻር ነገሮችን ማየትና መመርመር አለብን። በገለልተኛ ስም የተሰበሰቡ ሀገር እናጸናለን፣ ሀገር እናቆማለን እያሉ የሚጮሁ ሰዎችን በደንብ ማየት አለብን። ምክንያቱም እነኛ አብይ ይሸነፋል፣ ከተሸነፈ አብይ ነው የሚሸነፈው ምናምን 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 የሚሉን ሰዎች ወያኔም እንደምትለው ወያኔም እኮ ትላለች፣ እኔ ከማንም ጋር ጠላት የለኝም፣ እንደ ህዝብ ህዝብ ጠላት የለኝም እያለች ታዜማለች። መታ የምትገለው ግን ህዝብ ነው። መታ የምትደፍረው ግን ሴት ነው። መታ የምታርደው ግን ሌላው ቢቀር ህዝቡን ገላ ባትረካ ላም የምትገል ጨካኝ ቡድን ናት። እነኚህም ሰዎች አብይ አብይ ይሉናል እንጂ ልክ እንደ ህወሓት መከላከያውን ማጥፋት፣ ህዝቡን መበደል የሚፈልጉ ሰዎች ናቸው። ህወሓት ስትረግጥ እየተከተሉ ድጥድጡን እየተከተሉ የሚያጮሁላት፣ ህወሓት ከበሮ ስትመታ እየተሽከረከሩ የሚዘፍኑላት የሚያዜሙላት ሰዎች ናቸው። ስለዚህ ህወሓት ክብ ጭፈሯን እየጨፈረች ደደቢት ስትመለስ እነሱም በክብ ጭፈራቸው እየተሽከረከሩ እንደ እባብ ተነዳድፈው ያልቃሉ እንጂ ይጠፋሉ እንጂ እንዳሰቡት ጠቅላይ ሚኒስትሩን ማውረድ አይችሉም። የተምታታባቸውን ፍቅርና ጥላቻም መለየት ሳይችሉ ወደ መቃብራቸው መሄዳቸው እንደማይቀር የሚታወቅ ነው። ምክንያቱም ኢትዮጵያ ማሸነፍና ድል ማድረግ ኢትዮጵያ አሸናፊነት ጥያቄ ውስጥ የማይገባ ነገር ስለሆነ አብይ ስራውን እንዳይሰራ ይጮሃሉ። አብይ ስራውን እየሰራ ድል ያደርጋል። ስለዚህ በጥቅሉ እነኚህ ሰዎች ያልገባቸው ያልተረዱ በአብይ ጥላቻ፣ በአብይ እብደት፣ በአብይ ስካር፣ በአብያዊ ቅናት የተፈጠፈጡ ናቸውና ከእንደዚህ አይነቶቹ ቫይረሶች ልክ በገዳይ ቫይረስ ላይ keep away from children እንደሚባለው እነኚህን ሰዎችና የሀገራችንን ፖለቲካ ከእንዲህ ያሉ ጨቅላ የወያኔ ማንነቶች ማራቅ አለብን፣ ማጥፋት አለብን። Keep away from this kind of ወያኔዎች። እና ስለዚህ ኢትዮጵያዊነታችንና ኢትዮጵያዊነታችን ግን በዚህ ሁሉ አቧራ ውስጥና ጩኸትም መሃል ግን ማሸነፏ ድል ማድረጓ የማይቀር ነው። እኛ በዚህ ድል ውስጥ የምናዋጣው እንደ አንድ ዜጋ ብርሃን ብርሃኑን መስበክ ነውና በብርሃኑ መዋጮዎች ውስጥ አብረን እንድንቆም ጥሪያችንን እናቀርባለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው የሰላም ጋዜጠኝነት መርሃችን። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።